እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
እንደምናመሻችሁ የተከበራችሁ አድማጮቻችን፣ የገቢዎች ሚኒስቴር ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ልክ በዚህ ሰዓት የሚያቀርቡላችሁ ሳምንታዊው የገቢያችን ህልውናችን መሰናዶ አሁን መደመጥ ጀምሯል። መሰናዷችን ዛሬም የተለያዩ ፕሮግራሞችን ይዞ ወደ እናንተ ቀርቧል። ዜና፣ አንድ ርዕሰ ጉዳይ ላይ ጥንቅር፣ ዜማ እና ወንጀል ነክ መረጃዎች በትረካ መልክ የሚቀርቡላችሁ ይሆናል። ሁሉም በየተራ ወደ እናንተ ይደርሳሉ። ፕሮግራሙን በመምራትና በማስተዋወቅ እኔ ሰኢድ ገልገሉ አብሬያችሁ ቆይታ አደርጋለሁ። መልካም ቆይታ። አድማጮች፣ በመጀመሪያ የምንሸጋገረው በሳምንቱ የተከናወኑ አበይት ክንውኖችን በመረጃ ወይም ዜና መልክ ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። አብራችሁን ቆዩ።
የገቢዎች ሚኒስቴርና ጉምሩክ ኮሚሽን ከፍተኛ አመራሮች በ2017 በጀት ዓመት እቅድ ላይ ውይይት አካሄዱ። የገቢዎች ሚኒስትር ወይዘሮ አይናለም ንጉሴ የ2017 በጀት ዓመት እቅድ ከቀደመው የበጀት ዓመታት በተለየ መልኩ የእኛን ትጋት የሚፈልግና የኢትዮጵያን ትልቅነት የሚመጥን ነው። ይህም እቅድ በገቢዎች ሚኒስቴርና በጉምሩክ ኮሚሽን ታሪክ የቀየርን የታክስ አመራር የምንሆንበትን እድል የሚፈጥር ነው ሲሉም ገልጸዋል። የጉምሩክ ኮሚሽን ደበሌ ቃበታ በበኩላቸው ተቋምን በልህቀት በመምራት ገቢን በስኬት እንሰበስባለንም ብለዋል። በ2017 በጀት ዓመት የእቅድ ግቦችና አስቻይ ሁኔታዎች እንዲሁም ስጋቶች ላይ ማብራሪያም ሰጥተዋል። የገቢዎች ሚኒስቴር የእቅድና ፕሮጀክት ዳይሬክተር አቶ ፍቃዱ ታደሰ የ2017 በጀት ዓመት እቅድን በዝርዝር ያቀረቡ ሲሆን በመድረኩም የተገኙት የገንዘብ ሚኒስቴር ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ የገቢዎች ሚኒስቴር የ2017 እቅድ አስቻይ የሚሆኑ ስራዎችም ይሰራሉ ብለዋል። አስፈላጊ የሕግ ማዕቀፎችንም በማውጣትና ሌሎች ድጋፎችንም በማድረግ ለእቅዱ መሳካት በገንዘብ ሚኒስቴር በኩልም ድጋፍ ይደረጋል ሲሉም ገልጸዋል። የገቢ አሰባሰቡን ውጤታማ የሚያደርጉ በርካታ ስራዎች መሰራታቸው ተገለጸ። በገቢዎች ሚኒስቴር የታክስ ኦፕሬሽን ዘርፍ 2016 በጀት ዓመት የስራ አፈጻጸም ግምገማ መድረክ በተካሄደበት ነው የገቢ አሰባሰቡን ውጤታማ የሚያደርጉ በርካታ ስራዎች ስለመሰራታቸው የተነገረው። በግምገማ መድረኩ በበጀት ዓመቱ በዘርፉ ከፍተኛ ገቢ እንዲሰበሰብ ሰፊ ስራ ሲሰራ ቆይቷል ያሉት በሚኒስቴሩ የታክስ ኦፕሬሽን ዘርፍ ሚኒስትር ዴኤታ ወይዘሮ መሰረተ መስቀሌ ቀልጣፋ፣ ዘመናዊና ተደራሽ የታክስ አስተዳደር ስርዓትን ከመገንባት አንጻር የህግ ማዕቀፎችን እንዲሁም የአሰራር ስርዓቶችን በማሻሻል አዳዲስ ስርዓቶችን በመቅረጽና በዘመናዊ ቴክኖሎጂ የታገዘ የላቀ አገልግሎት በመስጠት የገቢ አሰባሰቡን ውጤታማ የሚያደርጉ በርካታ ስራዎች ተሰርተዋልም ብለዋል። ሚኒስትር ዴኤታው አክለውም የ2016 በጀት ዓመት አፈጻጸማችን ለ2017 በጀት ዓመት እቅድም አጠናክረን የምንቀጥልበትና ውስንነትን የምንሞላበት ነው ያሉ ሲሆን በ2017 በጀት ዓመትም ለመሰብሰብ የታቀደውን ከፍ ያለ እቅድ እንዲሳካ ብሎም ደረጃዋን የጠበቀ አገልግሎት አሰጣጥ እንዲረጋገጥ ከዚህ በበለጠ መስራት ይጠበቃል ሲሉም አሳስበዋል። በህገወጥ መንገድ ሲንቀሳቀስ የነበረ 4.6 ኪሎ ግራም የሚመዝን አምስት ጥፍጥፍ ወርቅ ተያዘ። በቤኒሻንጉል ጉሙዝ ክልል በአሶሳ ከተማ በህገወጥ መንገድ ሲንቀሳቀስ የነበረ 4.6 ኪሎ ግራም የሚመዝን አምስት ጥፍጥፍ ወርቅ በቁጥጥር ስር መዋሉ ተገልጿል። በቁጥጥር ስር የዋለው ህገወጥ ወርቅ የጉምሩክ ኢንተለጀንስ ዳይሬክቶሬት በደረሰው መረጃ መሰረት ክትትል ሲደረግበት የቆየ ሲሆን ሐምሌ 2 2016 ዓ.ም በአሶሳ ከተማ ኮድ 2 32808 አዲስ አበባ በሆነ ተሽከርካሪ ወርቁን ጭኖ ሲንቀሳቀስ ተጠርጣሪውንና ኤግዚቢቱን ከኢትዮጵያ ፌዴራል ፖሊስ ጋር በመተባበር በቁጥጥር ስር መዋሉ መቻሉን ነው ጉምሩክ ኮሚሽን የገለጸው። በቁጥጥር ስር የዋለው ኤግዚቢት በኢትዮጵያ ጂኦሎጂካል ኢንስቲትዩት ምርመራ ተደርጎበት ወርቅ መሆኑ ከተረጋገጠ በኋላ ለኢትዮጵያ ብሔራዊ ባንክ ገቢ የተደረገ ሲሆን ተጠርጣሪው ግለሰብም ተጨማሪ ምርመራ እየተደረገበት ይገኛል ተብሏል።
በቅድሚያ እንግዳችን ጥሪያችንን አክብረው እዚህ ስቱዲዮአችን ድረስ በመምጣት ለጥያቄያችን ማብራሪያ ለመስጠት ስለተገኙ በአድማጮቻችን ስም እጅግ አድርጌ አመሰግናለሁ። እንግዲህ እንደሚታወቀው ደረሰኞችና የሽያጭ መመዝገቢያ መሳሪያዎች ሊጠፉ፣ ሊቃጠሉ ወይም ከጥቅም ውጭ ሊሆኑ ይችላሉና ይህ አይነት ሁኔታዎች ሲያጋጥም ደግሞ መደረግ ስላለበት ቅድመ ሁኔታዎች ነው እንዲያብራሩልን የጋበዝነዎትና በቅድሚያ ግን ራስዎትን ያስተዋውቁልን።
አመሰግናለሁ። ራቢያ ኢማም እባላለሁ። በገቢዎች ሚኒስቴር የታክስ መረጃና ሽያጭ መመዝገቢያ መሳሪያ አስተዳደር ዳይሬክቶሬት ዳይሬክተር ነኝ።
ጥሩ። ቀደም ብዬ እንደገለጽኩት በተለይ ከዚህ ከደረሰኝ መጥፋት፣ መቃጠል እንዲሁም ከጥቅም ውጪ ከመሆን ጋር በተገናኘ ግብር ከፋዮቻችን እንዲያውቁት የሚገባ ስለሆነ ነው እንግዲህ ይህን ጉዳይ ያነሳ ነውና እንዲህ አይነት ሁኔታ ሲያጋጥም ምን መደረግ አለበት በሚለው እስኪ እንጀምር።
የደረሰኝ አስተዳደርና አጠቃቀምና አስተዳደር መመሪያ ቁጥር 149 2011 ላይ አንቀጽ 18 በእነዚህ ጉዳዮች ከንዑስ አንቀጽ 1 እስከ ንዑስ 8 ድረስ ያትታል ማለት ነው። አንድ ታክስ ከፋይ ማንኛውም አይነት ያሳተመው ደረሰኝ ቢጠፋ ወይም ደግሞ ከአቅም በላይ በሆነ ምክንያት ከጥቅም ውጭ ቢሆን ማሳወቁ እንደተጠበቀ ሆኖ ከአቅም በላይ ስለመሆኑ ግን ማስረጃ ማቅረብ አለበት ማለት ነው። ከአቅም በላይ በሆነ ምክንያት ስለመሆኑ ማስረጃ ማቅረብ አለበት። ማስረጃው ማቅረብ የሚኖርበት ለታክስ ባለስልጣኑ የሚቀርበው ማስረጃ ከፖሊስ ጣቢያ፣ ከፍርድ ቤት እንዲሁም ከእሳትና ድንገተኛ አደጋዎች መከላከያና መቆጣጠሪያ ኤጀንሲ እና ሌሎችም ከሚመለከታቸው አካላት መምጣት ይኖርበታል ማለት ነው።
ቀደም ሲል እንግዲህ ከግብር ከፋዩ አኳያ የሚጠበቀው ግዴታ ነው ሲያብራሩልን የቆዩት። ይህም በዋናነት ማስረጃ የማቅረብ ጉዳይ ነው ማለት ነው። ከዚህ ባለፈ ግን በግብር ሰብሳቢ በኩል ደግሞ ቀጣይ እርምጃዎች ይኖራሉና እስኪ ይሄ ምንድን ነው?
ይሄ ማስረጃ ከመጣ በኋላ የታክስ ባለስልጣኑ ምን ያደርጋል? በ10 ቀናት ውስጥ ይኸው ግብር ከፋይ እነዚህ ደረሰኞች ስለመጥፋታቸው ወይም ከአቅም በላይ በሆነ ምክንያት ከጥቅም ውጭ ስለመሆናቸው ለሶስተኛ ወገን ማሳወቅ ይኖርበታል ማለት ነው። ለሶስተኛ ወገን ሲያሳውቅ መጥፋታቸው በታወቀ በ10 ቀናት ጊዜ ውስጥ ለሰፊ ስርጭት ባለው ጋዜጣ፣ ቴሌቪዥን ወይም ሬዲዮ ሊሆን ይችላል ሄዶ ማስታወቂያ ማስነገር ይኖርበታል ማለት ነው። ማስታወቂያውን ካስነገረ በኋላ ማስታወቂያውን ባስነገረ በ10 ቀን ውስጥ እንደገና ደግሞ በጋዜጣ ከሆነ ማስታወቂያ ያስነገረበትን ጋዜጣ ይዞ፣ በቴሌቪዥንና በሬዲዮ ከሆነ ለዚሁ ማስታወቂያ ይሆን ዘንድ የከፈለውን ክፍያ ደረሰኝ ይዞ ወደ ታክስ ባለስልጣኑ ይመጣል። የታክስ ባለስልጣኑ ይሄንን ደረሰኝ በተቀበለ ጊዜ ከአቅም በላይ በሆነ ምክንያት ደረሰኙ እንደጠፋ ወይም ከጥቅም ውጭ እንደሆነ በማረጋገጥ ለታክስ ከፋዩ ማረጋገጫ ሰነድ ይሰጠዋል ማለት ነው።
ግብር ከፋዩ ወይም ታክስ ከፋዩ ከግብር ሰብሳቢው መስሪያ ቤት የሚሰጠውን ማስረጃ ከያዘ ከተጠያቂነት ራሱን የማዳን ሁኔታዎችም ይኖራል ማለት ነው።
የታክስ ከፋዩ ይህን ሰነድ ከያዘ በኋላ ያ ደረሰኝ በጥቅም ላይ ቢውል ደረሰኙ ውድቅ የሚደረግበትና በዛ ታክስ ደረሰኝ ላይ በተሰበሰበ ገቢ ወይም በተጠቀመበት ገቢ ላይ የታክስ ባለስልጣኑ ታክስ የሚወስን ይሆናል ማለት ነው።
ከዚህ ባለፈ ግን ግብር ከፋዩ በመዘናጋት ሊሆን ይችላል ወይም በግንዛቤ ክፍተት ደረሰኝ ስለመጥፋቱ ወይም ስለመበላሸቱ ሳያሳውቅ ቢቀርና የታክስ መስሪያ ቤቱ ቀድሞ ቢደርስበት በተለይ ከግብር ከፋዩ ጋር ተያይዞ ስለሚኖረው ተጠያቂነት እናንሳ።
የታክስ ከፋዩ በዛ ደረሰኝ ተጠቅሞ ደረሰኝ አለመቁረጡን ማስረዳት እስካልቻለ ድረስ፣ በሰነድ ማረጋገጥ እስካልቻለ ድረስ አሁንም በተጠቀመበት ደረሰኝ ገቢ ላይ ታክስ የመወሰን ኃላፊነት አለበት ታክስ ባለስልጣኑ ማለት ነው። ሌላው ይሄንን ካሳወቀ በኋላ፣ ቅድም ያልኳችሁን process ኦች ከሄደ በኋላ ታክስ ከፋዩ የታክስ ባለስልጣኑ ደግሞ እሱ ለራሱ ብቻ ይዞ ቁጭ አይልም። ለሁሉም ቅርንጫፍ ጽህፈት ቤቶቹ በመረጃ ማሰራጫ ስርዓታችን መሰረት ማለት ነው ማሳወቅ ይኖርበታል። ይሄ ታክስ ከፋይ በዚህ ጊዜ እንደዚህ አይነት የታክስ ደረሰኝ የጠፋበት ስለመሆኑ procedure ኦቹን ጠብቆ ማስረጃ ያመጣ ስለመሆኑ ያረጋገጥኩ ስለሆነ በዚህ የተቆረጡ ደረሰኞች፣ በዚህ በጠፋ ደረሰኝ የተቆረጡ ማንኛውም አይነት የሽያጭ ግብይቶች ቢከሰቱና ለታክስ ማወራረጃነት ቢመጡ ተቀባይነት የላቸውም የሚል message ያስተላልፋል ማለት ነው። በየቅርንጫፍ ጽህፈት ቤቶቻችን ያሉ ኦዲተሮች ሊሆኑ ይችላሉ፣ የታክስ አወሳሰን ሰራተኞች ሊሆኑ ይችላሉ። ማንኛውም አካል ታክስ ሲወስን ይሄኛውን መረጃ refer አድርጎ ይሆናል ማለት ነው።
እንግዲህ ደረሰኝ ሲጠፋ ወይም ሲበላሽ፣ ሲቃጠልና ሌሎች ድንገተኛ ጉዳዮችም ሲያጋጥሙ ግብር ከፋዩ ማድረግ ስለሚገባው ጉዳዮች አንስተዋልና ከሽያጭ መመዝገቢያ መሳሪያ ጉዳይ ጋርም ተመሳሳይ ጥያቄዎች ይነሳሉ።
በተመሳሳይ ሁኔታ የሽያጭ መመዝገቢያ መሳሪያዎቹም የመጥፋት እድል ያጋጥማቸዋል። እነዚህ የሽያጭ መመዝገቢያ መሳሪያዎቹ ጠፉ ሲባል የሽያጭ መመዝገቢያ መሳሪያዎቹ ደረሰኝ ስለሚሰራባቸው ወይም ደረሰኝ ታትሞ ስለሚወጣባቸው በ48 ሰዓት ውስጥ ማሳወቅ አለበት ታክስ ከፋዩ ማለት ነው። በ48 ሰዓት ውስጥ ሲያሳውቅ እኛ system ላይ ምንድን ነው የምናደርጋቸው? ደረሰኝ እንዳይቆርጡ end command እናስቀምጥላቸዋለን ማለት ነው እነዚህን የሽያጭ መመዝገቢያ መሳሪያዎች። ስለዚህ ታክስ ከፋዮቻችን አንደኛ ከአቅም በላይ በሆነ ምክንያት በስርቆት፣ በእሳት አደጋ፣ በጎርፍ፣ በሌሎችም ሁኔታዎች ካልሆነ በስተቀረ እነዚህን የታክስ ሰነዶች በስርዓት ጠብቀው መያዝ እንዳለባቸው እንዲያውቁ እንፈልጋለን። ከሆነና ጉዳዩ ደግሞ ከተከሰተ በኋላ ዝም ማለት ሳይሆን በአቅራቢያቸው ወደሚገኝ የፖሊስ ጣቢያ ሊሆን ይችላል፣ ፍርድ ቤት፣ any ቦታ ሄዶ ይሄንን ማስረጃ መስጠትና ከዛ ጊዜ ቀን ጀምሮ ታክስ ባለስልጣኑ ለታክስ ማወራረጃነት ሰነዶቹን እንዳይጠቀም ማሳወቅ ይጠበቅባቸዋል ማለት ነው።
መልካም። እንግዲህ ሌላኛው ከሽያጭ መመዝገቢያ መሳሪያ ጋር ተያይዞ መጠቀም ያለባቸው ግብር ከፋዮች እነማን ናቸው የሚል ጥያቄም ይነሳል።
ማንኛውም የታክስ ከፋይ ሆኖ የሂሳብ መዝገብ የመያዝ ግዴታ ያለበት፣ በተለይ ደረጃ ሀና ለ የሆነ የግብር ከፋዮቻችን ደረሰኝ መቁረጥ ግዴታ እስከተጣለባቸው ጊዜ ድረስ የሽያጭ መመዝገቢያ መሳሪያ ተጠቅመው ደረሰኝ መቁረጥ አለባቸው ማለት ነው። Exceptional የሆኑ አንዳንድ ከስራ ባህሪያቸው አንጻር አንዳንድ የማናስገድዳቸው፣ ለምሳሌ በ consultancy ወይም የማማከር ስራ ላይ የተሰማሩ፣ በውለታ በ6 ወር በአመት አንዴ transaction የሚያካሂዱ ድርጅቶች፣ የነዳጅ ማደያ ድርጅቶች፣ ሌሎችም በጣም rare case፣ በጣም special የሆነ case ያላቸው ወይም በጣም rare የሆነ ሽያጫቸው የሚታወቅ ወይ ደግሞ በውልና በጣም በተወሰነ ጊዜዎች ደረሰኝ የሚቆርጡ ዘርፎች ሲቀሩ ማንኛውም በተለይ የቪኤቲ ወይም የተጨማሪ እሴት ታክስ የመሰብሰብ ግዴታ ያለባቸው ሲሆኑ አመታዊ ሽያጫቸው 1 ሚሊዮን ብርና ከዛ በላይ ሲደርስ ይህንን የሽያጭ መመዝገቢያ መሳሪያ ተጠቅመው ደረሰኝ መቁረጥ ግዴታ ይጣልባቸዋል ማለት ነው።
አሁን ከጠቀሷቸው ግብር ከፋዮች ውጪ ሌሎች ግብር ከፋዮችስ ይህንን መጠቀም ይችላሉ?
ከዛ በታችም 1 ሚሊዮን እና ከዛ በታች ሆነው ሽያጫቸው ለስራችን ይጠቅመናል፣ በስራ አካባቢ የሚፈጠሩ የስርቆት ሌሎች ነገሮችን መከላከል ይረዳናል እና መጠቀም እንፈልጋለን ካሉ የደረጃ ሐመሩ ሐ የሚሆኑ የደረጃ ሀና ለሆነው ከ1 ሚሊዮን ብር በታች turnover ያላቸውም ቢሆኑ መጠቀም የሚከለክላቸው ነገር የለም። እንደውም እናበረታታለን ማለት ነው።
ከደረሰኝና ሽያጭ መመዝገቢያ ጋር ተያይዞ ለሚያጋጥሙ ችግሮች በተለይ ግብር ከፋዩ ምን ማድረግ አለበት፣ ከተጠያቂነት ራሱን ነጻ ለማድረግ የሚሉትን ሰፋ አድርገው አብራርተውልናል እና ከመሰናበታችን በፊት ቀረ የሚሉት መልእክት ካለም እድሉ ልስጥዎት።
ቅድም በገለጽኩት መመሪያ ቁጥር 149 2011 አንቀጽ 18 መሰረት ግብር ከፋዮቻችን የጠፋባቸውን ደረሰኞች ሪፖርት ለማድረግ ወደ ፖሊስ ጣቢያ ሲሄዱ የፖሊስ ኮሚሽን ወይም የፖሊስ ጣቢያ ቅርንጫፍ ጽሕፈት ቤቶቻቸው አካባቢዎች ችግሮች እየተከሰቱ ነው ያሉትና ግብር ከፋዮቻችን ደግሞ እንግልት እየገጠማቸው ስለሆነ በዚህ ስራ ላይ የተሰማራችሁ የፖሊስ አባላት ይሄን የምታዩ ማንኛውም ይሄንን ደረሰኝ ጠፋብኝ ብሎ የመጣ አካል ወይም ግብር ከፋይ ደረሰኙን ቀድመህ ስለማሳተምህ መረጃ አምጣ ብላችሁ መጠየቃችሁን በመተው እንደ ንብረቱ ማንም ሰው ንብረት የጠፋብኝ ብሎ እንደሚያመለክተው ሁሉ እንደሱ treat አድርጋችሁት ማስረጃውን ብትሰጡትና እኛን ስለሚጠቅም ማለት ነው ጉዳዩ። ተመልሰህ ገቢዎች ሄደህ ይሄን ማስመዝገብህን ማስፈቀድህን ካረጋገጥክ በኋላ ነው የምንሰጥህ ካላችሁት ግን ሂደቱ ይንጓተታል። በዛ መሀል በደረሰኞቹ ሌላ fraud ሊከሰት ወይም የታክስ ማጭበርበር ሊደረግበት ስለሚችል ይሄን ከግምት ውስጥ አስገብታችሁ እስከ ዛሬም ስንሰራ የነበረው በዚሁ መልኩ ስለሆነ ማንኛውም ሰው ልክ እንደ ገዛ ንብረቱ ንብረት የነበር ጠፍቶብኛል እስካለ ድረስ መዝግባችሁ ማስረጃው እንድትሰጡት ለፖሊስ ኮሚሽን ጽሕፈት ቤት ማሳሰብ እፈልጋለሁ። አመሰግናለሁ።
ወይዘሮ ራቢያ ኢማም በሚኒስቴሩ የታክስ መረጃና ሽያጭ መመዝገቢያ መሳሪያ አስተዳደር ዳይሬክተር፣ በተለይም ግብር ከፋዮቻችን ደረሰኝና የሽያጭ መመዝገቢያ መሳሪያ ይጠቀማሉ። ሆኖም አንዳንድ ጊዜ ደረሰኝም ሆነ ሽያጭ መመዝገቢያ መሳሪያ ሲጠፋ ወይም ከጥቅም ውጭ በሚሆንበት ጊዜ ምን መደረግ አለበት በሚለው ርዕሰ ጉዳይ ሰፊ ማብራሪያ ሰጥተውናል። ለዚህም እጅግ አድርጌ አመሰግናለሁ። አድማጮቻችን ከእንግዳችን ጋር በነበረን ቆይታም ሰፊ መረጃ እንዳገኛችሁበት እናምናለን። ሳምንት በሌላ ርዕሰ ጉዳይ እስከምንገናኝ ሰላም።
ተመልሰን ተገናኝተናል። የተከበራችሁ አድማጮቻችን፣ ከፕሮግራሙም ደግሞ ጥሩ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። ቅድም ያቆምኩትን መረጃ ወደ እናንተ አደርሳለሁ። ስለደረሰኝ መስጠትና መቀበል እየነገርኳችሁ ነው የነበርኩት። በአንድ ግብይት በተሰጡ ተመሳሳይ የደረሰኝ ኮፒዎች ላይ የተለያዩ ዋጋዎችን በመመዝገብ የሽያጭ ዋጋን ያሳነሰ ከሆነ ደግሞ ብር 100,000 እና ከ5 ዓመት እስከ 7 ዓመት በሚደርስ ጽኑ እስራት ይቀጣል ይላል። እንግዲህ ሕጉ የሽያጩ ትክክለኛ ዋጋ ከብር 100,000 የሚበልጥ ከሆነ የሚጣለው ቅጣት በደረሰኞቹ ላይ ከተመለከቱት ከፍተኛው የገንዘብ መጠን ይሁንና ከ7 ዓመት እስከ 10 ዓመት የሚደርስ ጽኑ እስራት እንደሚያስከትልም አዋጁ ይደነግጋል። በተጨማሪም ግብይት ሳይፈጸም ደረሰኝ የሰጠ ወይም የተቀበለ ሰው ከብር 100,000 እስከ ብር 200,000 በሚደርስ የገንዘብ ቅጣትና ከ7 ዓመት እስከ 10 ዓመት በሚደርስ ጽኑ እስራት ይቀጣል። የተሰጠው ደረሰኝ ከብር 200,000 የሚበልጥ የገንዘብ መጠን የያዘ እንደሆነ ደግሞ የሚጣለው ቅጣት በደረሰኙ ከተገለጸው የገንዘብ መጠን ጋር እኩል በሆነ የገንዘብ ቅጣትና ከ10 ዓመት እስከ 15 ዓመት በሚደርስ ጽኑ እስራት ይቀጣል። ስለሆነም ሁላችንም ደረሰኝ የመጠየቅ ልምዳችንን እናዳብር፣ ደረሰኝ የመስጠት ግዴታችንም እንወጣ ማለት እንወዳለን። ግብይቶቻችንን ከደረሰኝ ጋር በደንብ ግንዛቤ በመውሰድ ደረሰኞችን የመስጠት፣ ሸማቹም ደግሞ ደረሰኞችን ጠይቆ የመቀበል ባህሉን ማዳበር ይገባል እንላለን። በዚሁ እንግዲህ የማሳልፋችሁ ቆየት ያሉ ውሳኔ የተላለፈባቸው የታክስና የጉምሩክ የወንጀል መረጃዎችን በትረካ መልክ ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ባልደረባችን ሰለሞን ወርቁ የሚያቀርብልን ይሆናል። ከዛ በኋላ ተመልሰን ለስንብት እንገናኛለን። አሁንም አብራችሁን ቆዩ።
ነሐሴ 17 2005 ዓ.ም 5 ሰዓት ላይ ሁለት ሰዎች ጨለማን እንደ መልካም አጋጣሚ ቆጥረውታል። የሰሌዳ ቁጥር አዲስ አበባ የሆነ ተሽከርካሪ እያሽከረከሩ ከቡታጅራ ወደ አዲስ አበባ ይገሰግሳሉ። የሚያሽከረክሩበትን ፍጥነት ለተመለከተ ከጀርባው አንዳች ነገር እንዳለ ያስታውቅ ነበር። በሌላ በኩል የኢትዮጵያ ገቢዎችና ጉምሩክ ባለስልጣን የክትትል ሰራተኞች አንድ መረጃ ከወደ ቡታጅራ አካባቢ ደርሷቸዋል። ይህንንም ጥቆማ መሰረት በማድረግ ከፌዴራል ፖሊስ ጋር በመተባበር ዓለም ገና በተለምዶ አይካ ጨርቃ ጨርቅ ተብሎ በሚጠራው አካባቢ አድፍጠዋል። የመኪናው ፍጥነት ከበፊቱ በመጨመር አዲስ አበባ ለመግባት ጥቂት ቀርቶታል። ጥቂት ደቂቃዎች አለፉ። ተሽከርካሪው ዓለም ገና አይካ ጨርቃ ጨርቅ አካባቢ ሲደርስ በደፈጣ ላይ የነበሩ የፌዴራል ፖሊሶችና የባለስልጣን መስሪያ ቤቱ የክትትል ሰራተኞች በሁለት ተሽከርካሪዎች በመታገዝ ከኋላ ከፊት በመሆን እንዲቆም ሲጠይቁት ፈቃደኛ ሳይሆን መኪናውን አዙሮ ወደ መጣበት መስመር ማሽከርከሩን ቀጠለ። ይህኔ መኪናውን እንዲቆም በተደጋጋሚ ቢመከረውም አሻፈረኝ በማለቱ የተሽከርካሪውን ጎማ በጥይት በመምታት ያስቆሙታል። ይህኔ በተሽከርካሪ ውስጥ የነበሩ ሰዎች ወርደው ቢያመልጡም ከጉዳዩ ጋር ቀጥታ ተጠያቂነት ያለበት ታደሰ ቴዎድሮስ ከሰዓታት በኋላ በአካባቢው ነዋሪዎች ትብብር በቁጥጥር ስር ውሏል። በቀጣዩ ዕለት በተሽከርካሪው ላይ በተደረገ ፍተሻ ወደ አገር እንዳይገባ ክልከላ የተደረገበት 2799 ኪሎ ግራም ልባሽ ጨርቅ በመገኘቱ የጉምሩክ አዋጅ ቁጥር 622/2001 አንቀጽ 91ን በመተላለፍ የኮንትሮባንድ ወንጀል ተከሷል። አቃቢ ሕግም ከሰውና ከሰነድ ማስረጃ ጋር አያይዞ አቅርቧል። የፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ 9ኛ የወንጀል ችሎት የቀረበለትን የክስ ማስረጃ ሲመረምር ቆይቶ በወንጀለኛ መቅጫ ሕግ ሥነ ሥርዓት ቁጥር 149 ህዝባር 1 እና 163 ህዝባር 3 መሰረት በላይ የተጠቀሰው የጉምሩክ አዋጅ መሰረት ጥፋተኝነቱ በመረጋገጡ በ7 ዓመት ጽኑ እስራት እንዲቀጣ ወስኗል። ከዚህም በተጨማሪ የተያዙት ልባሽ ጨርቆች ለጤና ጠንቅ ናቸውና በቀጥሉ እንዲወገዱ ተወስኗል።
የተከበራችሁ አድማጮቻችን፣ የገቢዎች ሚኒስቴር ከፋና ብሮድካስቲንግ ኮርፖሬት ጋር እያዘጋጀ የሚያቀርቡላችሁ ሳምንታዊው የገቢያችን ህልውናችን መሰናዶ የተከታተላችሁትን ይመስል ነበር። ፕሮግራሙን በመምራትና በማስተዋወቅ እኔ ሰኢድ ገልገሉ፣ መሰናዶ ያዘጋጀችልን ህይወት ገብረ መድህን፣ እንዲሁም ቆየት ያሉ ውሳኔ የተላለፈባቸው የታክስና የጉምሩክ ወንጀል መረጃዎችን በትረካ መልክ ያቀረበላችሁ ባልደረባችን ሰለሞን ወርቁ ነው። ሁላችንም ሳምንቱ የሰላም ቸር የምትሰሙበት እንዲሆን እንመኛለን።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ፣ ግዴታዬን።